ዝም ብለሽ ነው እንትን ሄይ።
አንዴ ቆይ፣ እቃ ረስቼ ነው። እሺ መጣሁ። እየሄድክ ጠብቀኝ። እሺ መጣሁ።
ምነው መውጫ አልቆረስሽም እንዴ?
መጣሁ አልኩህ። አንዴ እቃ ረስቼ ነው። እሺ መጣሁ።
በቃ እዛ ቤት እጠብቅሻለሁ። እየጠጣሁ
እሺ መጣሁ።
ምን አባቱ
ምን አባሽ ነው አንቺ የሚያንቀለቅልሽ ገጀራ?
አንተ ያማል እንዴ? ለምንድን ነው ግን ከኔ ጋር የሚተኙትን ወንዶች እየጠበክ የምትዘርፈው? አይደብርህም?
አቦ አታካብጂ እንዴ! ከፈለሽ አካፍልሻለሁ። ገንዘቡን የት ልጣል ያለ ባለ ሀብት ለእሱ ትቆረቆሪያለሽ እንዴ? እንዴ!
በላይ ትሰማኛለህ? ይህንን ርካሽ ስራ የምሰራው አንድ ልጄን ለማሳደግ ስል ነው። እሺ እባክህን ከደንበኞቼ ጋር አታጣላኝ። ከፈለግ እኔ በሌለሁበት ጠብቀህ መዝረፍ ትችላለህ። ብዙ ጊዜ ታግሻለሁ። ከዚህ በኋላ ለቤቱ ባለቤት ተናግሬ እዚህ ድርሽ እንዳትል ነው ማድረግ።
ቲጂ እኔም ወድጄ አይደለም እኮ ድሃቶቼንና life ኤን ለማስተካከል ነው። በዛ ላይ ሚስት አለኝ። ምን ላርግሽ ቲጂ?
በላይ ከዚህ በኋላ ከኔ ጋር የሚተኛውን ወንድ እያደባክ የምትዘርፍ ከሆነ አባቴ ይሙት አስይዝሃለሁ። ትበልብኝ። እኔ ቲጂ አይደለሁም። እሺ።
ከዚህ በኋላ አኒ።
ወይዬ።
እንዴ አኒ፣ ከመቼው ተነሳሽ? እኔ ውድ ምን እያየሽ ነው?
ቲቪ ፕሮግራም።
እንዴ እኔ የምለው ማታ እኮ ቆንጆ ቀሚስ አምጥቼልሽ ነበር። ለምንድን ነው ያለበስሽው?
እንዴ በልዬ፣ ትናንት ማታ እኮ በጣም አምሽተህ ነበር የመጣኸው።
ሱስ።
እንቅልፍ ተጫጭኖኝ ስለነበር ምን እንዳያስክ እንኳን አላስተዋልኩም ነበር።
ኧረ እባክሽ።
የምር በሩን ከከፈትኩልህ በኋላ እየተደነባበርኩ ነበር ተመልሼ የተኛሁት። እንዴ አንተ ረስቼልህ ማታ እኮ በሩን በደንብ አልዘጋውም ነበር።
ባይሆን አታስቀይሽ። ቀሚሱን ትለብሻለሽ ወይስ አትለብሽም? ወይ ልበሽ ወይ ልበሽ። እስኪ ልየው እንየው።
ነግሬሃለሁ ደግሞ እንደባለፈው ይስፋኝና እንቅ ነው ማደርግ።
ቀጫጫ በይ ልበሽ።
እሺ በቃ ልሞክረው።
በጣም ትወጂዋለሽ። Seriously ከባለፈው ቤት እኮ ነው የገዛሁት። አኒ ምንድን ነው ለመቀየር? ኦዶዶዶዶዶዶዶ አንቺ በልክሽ ያሰፋው ነው ይመስለኝ። በጣም ነው የሚያምረው። በጣም።
እኔም ወድጄዋለሁ።
እሺ እኔ ቆንጆ ነይ እስኪ ነይ ነይ። ሲያንስሽ ነይ።
አመሰግናለሁ።
አሃ።
እኔማ እንደባለፈው ሰፊ ይሆናል ብዬ ነበር
በቃ እንዴ 52 አይደለም ግን ወደድሽው አይደል? አሪፍ ነው።
አዎ አሪፍ ነው። እውነት ወድጃለሁ።
ቆንጆ ጫማ እዚህ ላይ ጣል ታደርጊያለሽ። የባለፈውን nice ካቶ ከፈለግ ዳራ ገና ምን አየሽ? እኔ ፍቅር ወድሻለሁ በጣም።
እወዳለሁ።
ምን አይነት ደባሪ ቀን ነው ዛሬ። ደንበኞቼን ሁሉ ጅብ በላቸው እንዴ! አንድም ሰው እኮ እስካሁን ማግኘት አልቻልኩም።
እጭ እስከ መቼ ነው ከፖሊስ ጋር የምሯሯጠው? አንድ ቀን ተይዤ ሸቤ ብገባ እህቴና ሚስቴ በችጋር ያልቃሉ። ምንድን ነው እሺ ማድረገው? ምንድን ነው ማድረገው? ጭንቅላቴ ላይ የፈነዳ ነው። ስለዚህ እንደምንም ብዬ አንድ ደህና ሀብታም ሰው አግኝቼ አሪፍ መላ ተቀብዬ መሰወር ነው የሚያዋጣኝ። አለበለዚያ በችጋር ላልቅ ነው። እረ መላ ማለት እረ መላ የለም፣ እረ መላ የለም። የት ልሂድ? ቆይ።
Hello እማዬ፣ hello እማዬ፣ አይሰማሽም? ብር ልኬልሻለሁ፣ ማውጣት ትችያለሽ። እማዬ፣ ለአንቺም ለልጄም የትምህርት ቤት ክፍያ ነው። እሺ፣ በአንድ ላይ ላኩት። ችግር የለም እናቴ። ኧረ አልተጨናነኩኝም። እንዴት ነው ልጄ፣ ደህና ነው? በቃ በቅርቡ መምጣት አይቀርም፣ እመጣለሁ። እሺ እሺ እናቴ፣ እወዳችኋለሁ።
ንፋስ ነው፣ ንፋስ ነው ዘመዴ። ኡፍ፣ እውነቱን ነው አረጋ እያለሁ። ምን ዘመድ አለኝ? ጎዳና የተገኘው ሰው። አይ፣ ዘመድ ይሆኑኛል ያልኩትን ሰዎች ራሴው ገድዬ። አይ፣ ያደርጋል፣ ያደርጋል ብቻ ቀረ። ምን ያን
ቆይ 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 ትጂ፣ አንዴ አዳምጪኝ። ለገንዘብ ብለሽ ነው አይደል ይሄን ሴተኛ አዳሪ ስራ የምትሰሪው?
አይ፣ ለነፍሴ ነው።
ታዲያ እንደዛ ከሆነ ከማንም ወንድ ጋር እየወጣሽ የማንም ወንድ መደሰቻ ከምትሆኚ አንዴ ደህና ነገር ሰርተሽ ከዚህ ከማይረባ የሴተኛ አዳሪ ህይወት ለምን አትወጪ?
ሹፌር ጋር ልደውልለት። ዝም ብሎ በቃ። ቀስ በቃ ወጣ ልበል።
ጠጥቶ ከመስከር ውጪ ምንም የማያውቅ ደንበኛዬ ላይ እንዲህ አይነት ነገር አስቢ ትለኛለህ?
ይኸውልሽ፣ ምንም ነገር እኮ አናደርስበትም። አግተን ብቻ ገንዘቡን መቀበል ነው። ያው እንደምታውቂው ፍስሐ ደግሞ በፍጹም የገንዘብ ችግር የለበትም። ይኸውልሽ፣ በሚሊዮኖች እንቀበላለን፣ አካባቢ እንቀይራለን። አንቺም ከዚህ ከሴተኛ አዳሪነት ትወጫለሽ፣ እኔም ከዚህ ከሌብነት እወጣለሁ። የተሻለ ህይወት እንኖራለን።
አሎ፣ የጎበዝ ሾፌር፣ እስኪ ና እባክህን፣ እዛች ጄሪ ባር ትወስደኛለህ። ትላንትና የጣልከኝ ቤት ነው ያለሁት። በቃ ቶሎ በል፣ እኔ እስከዛ ልብስ እየቀያየርኩ እጠብቅሃለሁ። እሺ። አይ ማረባ። ኦ፣ ንፋስ ነው።
እኔ እንጃ ለምን እንደሆነ ግን አላውቅም። ፍስሐ በጣም ነው የሚያሳዝነኝ።
ይኸውልሽ፣ እስኪሰክር ትጠብቂዋለሽ። ከዛ ሲሰክር ይዘሽው ትመጫለሽ። ጨለም ወዳለ ቦታ እንሄዳለን። እኔ ደግሞ መኪና አዘጋጃለሁ። ወደ ማገቻ ቦታ ይዘን እንሄዳለን። End of story። ከዛ ገንዘቡን መቀበል ነው። ያራዳ ልጅ አይሻልም? እስከ መቼ እያከክን?
በቃ በደንብ አስብበታለሁ። አሁን ልሂድና ልቃ።
እንዴ፣ የሚያስፈልግሽን ነገር እኔ እዚህ ያመጣልሻለሁ። የትም መሄድ የለም። ገባሽ አይደል? እኔ seriously ከዚህ ህይወት መውጣት አለብን። እኔም ከዚህ ከማይረባ ሌብነት፣ አንቺም ከዚህ ሴተኛ አዳሪነት መውጣት አለብሽ። ገባሽ አይደል? አንዴ እኮ ነው እኮ፣ ምንም ነገር እኮ አናደርገውም። በጣም ቀላል ነው። የተሻለ ህይወት ነው። በቃ።
ንፋስ ነው ዘመዴ።
እኔ የምልህ ለምን ግን ከአንዱ ከምታከራዩ አፓርትመንት አንዱን አትሰጠኝም?
አንቺ ተጫዋች ነሽ እውነት። ምን እያልሽ ነው አንቺ? እንዴ በተዘዋዋሪ አፓርትመንቱን ኪራይ ቀን በቀን እየነጠቅሽኝ አይደል እንዴ? አንቺም እኮ የኪራዩ ተጠቃሚ ሆነሻል።
ካልሆነ ደግሞ አግባኝ።
እንዲህ ምን በወጣሽ እኔ እናት፣ ምን በወጣሽ አንቺ በአንድ ወንድ የምትታሰሪው? አንቺ በየቀኑ እኮ በየአይነት የለመድሽ ቆንጆ ነሽ።
ይልቅ አሁን ዛሬ ፈታ ማለት እፈልጋለሁ።
ይሻላል።
ለምን የተለመደው ቤታችን አንሄድ?
ምን ችግር አለው? በቃ ሾፌር ልጥራውና እንሄዳለን። እሺ፣ ደስ ካለሽ።
እንደዚህ ነው የምትሄደው ወይስ ልብስ ትቀይራለህ?
ማለት ቀይራለን ከፈለግሽ፣ አንቺን ደስ ካለሽ። ሾፌር ልጥራ። አሎ፣ እቤት ና። መጣሽ። ልብስ ልቀይር።
ወይኔ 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 ቲጂ፣ ወይኔ ቲጂ፣ ሼባው ዛሬ የሚረግሙኝ እርግማን፣ የሚረግሙኝ እርግማን በርጫቸው እኔ እንጃ፣ ከባድ ነው። ከባድ እርግማን ይጠብቀኛል።
ምን አይነት ሰው ናቸው?
Wow፣ ብታያቸው የተለየ ግርማ ሞገስ ያላቸው ሼባ ናቸው። እድሜያቸው almost ወደ 80 አካባቢ ይጠጋሉ።
ታክሲ ውስጥ ነው የወሰድክባቸው?
አዎ፣ ሲወርዱ ከኮታቸው ኪስ ሰራ ነው።
ስንት አገኘህባቸው?
ምንድን ነው ልትካፈይ ነው እንዴ? ከተጋበዝሽ አይበቃሽም?
ግን የምር ስንት አገኘህባቸው?
እንዴ ኧረ እኔ አልቆጠርኩም። ከኪሳቸው መነጠፍኩ፣ ኪሴ ውስጥ ከተትኩ፣ እየተሽሎኮለኩ ሰው እንዳያይ ቤት የገባው። መጠኑ ይመስለኛል አንድ ሽግም ስላለ ወደ አስራ ምናምን ይጠጋል።
በቃ ዛሬ ሰከርናታ፣ አንላቀቅም።
በይ አሁን ወደ ቁም ነገራችን ንግባ። የፍስሐ ነገር እንዴት አደረግሽ?
መቼም አፈር ብላና ወንጀል ልታሰራኝ ነው አይደል? በቃ ነገ ጫታችንን ይዘን ቁጭ ብለን እቅድ እናወጣለን። ምን ይመስላል?
አመዳም ደህና ስራ ምሰሪ ነው የሚመስለው። ምን አይነት ማስርስ!
ዛሬማ አንፋታትም። አለቀ።
ቻፓ ለምን ችግር አለ? ምን ችግር አለ? ምን ችግር አለ? እንውጣ እንውጣ እንውጣ።
በቃ እኔም ልብሴ ልቀይረው።
አዎ በቃ አሪፍ ክለብ አለ። ሌላ መላም ካለ እንስራ። ማንዶ ይኸውልሽ ቲጂ፣ ምን ታደርጊያለሽ መሰለሽ? ወደ አልማዝ ሆቴል የሚያስኬደውን መንገድ አወቅሽው አይደል?
በየትኛው በኩል ያለው?
በሱቁ።
Okay። አዎ።
ሶስተኛው ቅያስ ላይ ቤትን ቀይር ብለሽ ይዘሽው ትወጫለሽ። ከዛ በኋላ ኮንትራት ታክሲ ይዤ እጠብቅሻለሁ። ከዛ በኋላ ደፍ ነው ማድረገው።
ቆይ ግን ማለቴ ኮንትራት ታክሲውን ታምነዋለህ? ሌላ ችግር ቢፈጥርብንስ?
ሚስጥር አያውቅም። ይኸውልሽ ምን መሰለሽ፣ ጨለም ወዳለ ቦታ ይዘነው እንሄዳለን። ከዛ ለተወሰነ ጊዜ faint እንዲነቅል አደርገዋለሁ። ማንም የሚያውቅ ሰው የለም። እሱ ደግሞ በእኔ ጣየው።
ከዛስ?
ከዛማ ወድቆብን ነው ድንገት ራሱን ስቶ ነው ምናምን ብለን ወደ አዘጋጀነው ወደ ማገቻ ቦታ ይዘን እንሄዳለን። ታክሲ ጠርተን አለቀ። እንደ ማንኛውም ሰው።
ግን አደራህን እሺ፣ ተጠንቀቅ። ኡፍ፣ በኋላ በዛው አሰናብተው እዳ እንዳንገባ፣ ሌላ ችግር ውስጥ እንዳትከተል።
አመዳም fresh ማፊያ ያረግሽኝ እንዴ? በጣም ብዙ አመት የስራ ልምድ ያለኝ ነኝ። ቀለኛ
እንዳታሰናብተው።
ይኸውልህ አሁን ጨዋታ አይደለም ያዝኩት። ተግባባን? በየባንኩ ያስቀመጥከውን እያንዳንዱን ገንዘብ transfer ታደርጋለህ። ገባ? እምቢ ካልክ ግን አንገትህን እቀነጥስልሃለሁ። ተግባባን? ተግባባን? ወይኔ ሀኒ ደወለች። ሳልነግራት እኮ ነው ያደርኩት።
ተው እንጂ፣ ስትጨነቅ አድራለች ማለት ነው።
Hello hello፣ ሀኒዬ፣ ሳላስበው የሆነ ስራ ገጠመኝና አዎ፣ ድንገት በቃ ሳላስበው ለዛ ነው ሳላሳውቅሽ። የኔ ቆንጆ በጣም ይቅርታ። ስልኬ ባትሪ ዘግቶብኝ ነው። በቃ አሁኑን እመጣለሁ። አሁኑን እመጣለሁ። አዎ እሺ፣ እሺ የኔ ውድ።
እና አሁን ልትሄድ ነው?
በእናትሽ አሁን የግድ መሄድ አለብኝ። I think ሳትጨነቅ አይቀርም። ልሂድ አሁን።
አሪፍ ነው፣ አሪፍ ሀሳብ። እንደውም ውጣና ያለውን ነገር አይተህ ትመጣለህ። በዛውም ደግሞ ምግብ ይዘና ደግሞ አዲስ ነገር ካለ ደውልልኝ። እሺ?
በጣም ጥሩ። እያንዳንዱ ነገር እየተጠነቀቅሽ ራስሽን ጠብቂ። ተጠንቀቅ። ስላልቻልኩ እኮ ነው።
አንተ ግን አላበዛውም? ባዶ ቤት ጥለኝ ታድራለህ።
አንዬ የኔ ቆንጆ፣ ህይወታችንን ለመቀየር ገንዘብ ለመስራት ነው እንጂ ታውቂያለሽ፣ እንደ ሌላ ቦታ እንዳማለት የኔ ውድ።
እኔ በቃ ብዙ ጊዜ እኮ ነግሬሃለሁ። ይህን የማፊያ ስራህን ተውና ሌላ ስራ ሰርተን እንብላ።
ታውቂያለሽ አይደል? እኔ ሌላ ስራ ለመስራት ትንሽ ገንዘብ ደግሞ ጠረቀምቀም ታደርጊና ከዛን በት በት ልበል ብዬ እኮ ነው። እኔ ደግሞ ዝቅ ብሎ መስራትን እንደማይመቸኝ ታውቂያለሽ። በነገራችን ላይ የምስራች አለኝ።
ምንድን ነው? ንገረኝ።
በሚሊዮን የሚቆጠሩ ብሮችን ማታ ስሰራ ነው ያደርኩት። አሁንም ደግሞ የግድ መመለስ አለብኝ። በቃ አሁን የግድ መሄድ አለብኝ። ድንገት ደግሞ ካደርኩ ምንም ነገር እንዳትጨነቂ። በርሽን ዘግትግት አድርጊ። አሁን የሚገርም life ነው የምንኖረው።
ግን ራስህን ጠብቅ እባክህ። እበላለሁ ብሎ መበላትም አለ። ደግሞ ረስቼው ሳልነግርህ እህትህ ደውላ ነበር።
ማን የደወለ? Missed call።
ኦ ሪች ናት። ወይኔ የኔ ገንዘብ ፈልጋ ይሆናል።
ሳይሆን አይቀርም።
እሺ ልደውልለት እስቲ። Hello፣ እንዴት ነሽ? አለሁልሽ አለሁልሽ። Okay ነው። በቃ እሺ፣ በቃ ለጊዜው አሁን 1000 ብር transfer አድርግልሽ። በቃ አንድ ሁለት ከሰሞኑ ደግሞ አንድ 5000 ብር ልክልሻለሁ። እሺ አይዞሽ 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 ርቺ።
ላክላት?
አዎ ላኩላት። በቃ አሁን መሄድ አለብኝ። ደግሞ ድንገት ማታም ላድር እችላለሁ። ድንገት ከአሁን በኋላ millions ነው የምናገኘው።
እሺ ተው በቃ።
ጃኒ ውጭ ደግሞ ውስጥ ግቢ። መጣሁ።
እሺ እሺ ይቅና በቃ።
አጅሬው እስቲ ተንፍስ።
ይኸውላችሁ እኔ በየቀኑ ስዝናና ደልቶኝ ይመስላችኋል?
ማለት?
ማለትማ ይሄ እናንተ የምታዩት ሀብት ሰርቼ ያመጣሁት ሳይሆን በግፍ ያመጣሁት ሀብት ነው።
አወሳሰብከው። እስኪ ግልጽ አድርገው።
ከጎዳና አንስታ ያሳደገችኝ መልካም ሴትና ሁለት ልጆቿን ተራ በተራ መርዝ አብልቼ የወረስኩት የኃጢአት ገንዘብ ነው።
ቆይ ለምን?
ሀብቱን ለብቻዬ ለመውረስ ለገንዘብ ስል ብቻዬን፣ ለዛ ነው ቀን በቀን የምጠጣው። ሰላም ስለራቀኝ ብቻዬን ሚስት ሳላገባ ከጸጸቴ ጋር አብሬ የምኖረው። አሁን ሁለታችሁ ለገንዘብ ስትሉ ጥሩ ስራ ያልሆነ እየሰራችሁ እንደምትኖሩ አውቃለሁ። ስለሆነም አሁን እናንተ ከዚህ መንገድ ወጥታችሁ ወደ ትክክለኛው ጎዳና እንድትገቡ በኃጢአት ያገኘሁትን ሀብት ለመልካም ነገር ለማዋል ለሰራሁት ግፍ ካሳ እንዲሆን ወስኛለሁ። እንኳንም አገታችሁኝ። ካገታችሁኝ በኋላ በዚህ 2 ቀን ውስጥ የመጣልኝ ቅዱስ ሀሳብ ነው። ግፍ ሰርቼ የወረስኩትን ሀብት ለእንደናንተ አይነት ችግረኛና ለበጎ አድራጎት ድርጅት አስረክቤ ቀሪ ዘመኔን ራሴን ለሕግ አሳልፌ በመስጠት ቅጣቴን ተቀብዬ ከህሊና ይታረቃል።
አይዞህ እባክህ፣ አይዞህ፣ ሁሉ ሰላም ነው። ዋናው መጸጸት ነው።
አምላኬ ሆይ፣ ተገድጄ ከገባሁበት የሴተኛ አዳሪ ሕይወት ስላወጣኸኝ አመሰግናለሁ። ጌታ ሆይ፣ ይህን ምስኪን ሰው የለገሰኝን ገንዘብ በአግባብ እንድጠቀምበት፣ ልጄን እንዳስተምርበትና ለቁም ነገር እንዳበቃ እርዳኝ። ፍስሐንም ከገባበት ማረሚያ ቤት በሰላምና በመረጋጋት እንዲኖር አንተ ሰላሙን ስጥልኝ።
እሺ፣ የመጨረሻ ቡና ነው። አይስ ቆንጆ ቡና እንዴ! በጣም አሪፍ፣ የእውነት አሪፍ አይደል? የሆነ ሙያማ ለውጥ አለ።
እኔ የምልህ በልዬ፣ ስንት ሰዓት ነው ፍስሀ ጋር የምትሄዱት?
ወይ።
8 ሰዓት ነው የምንሄደው። ዛሬ እስረኛ መጠየቅ የሚቻለው ከ8 ሰዓት እስከ 10 ሰዓት ነው።
ያ፣ ልክ ነሽ። ስለዚህ ምን እናደርጋለን? የዛሬው ፕሮግራማችን የተከበሩ ንግስት ሆይ ወደ ቡቲኮ ይገባሉ። ስለዚህ እንትን እንደዛ ይሻላል። እኔ የምለው ምግብ እንግዛ ወይስ አለሽ?
ትላንትና ዶሮ ሰርቻለሁ። ይዘን መሄድ እንችላለን አንድ ቀን።
ሬስቶራንትሽ እንዴት ነው? ሞቅ ሞቅ እያለ ነው?
በጣም እግዚአብሔር ይመስገን። አንቺስ ቡቲክሽ እንዴት ነው?
አሪፍ ነው በጣም።
ያው የበልቾ ራይድ ስለሆነ ስራ እንደሆነ በሽበሽ ነው አይደል?
ልክ ነሽ። አይገርምም ግን ተመስገን። እድሜና ጤና ለፍስሐ ከዛ ከተበላሸ ምስቅልቅል ከሆነ ህይወት ላወጣን እድሜና ጤና ይስጠው።
አሜን።
እስቲ መርቂው መርቂው ባለበት።
ፍስሐም ባለበት እድሜ ጤና ይስጠው።
አሜን። እውነቴን እኮ ነው። እንደ ቀልድ እንደ ቀልድ ህይወት እንዴት እንደሚለወጥ አታውቂም። እ?
ሀኒ ምን ሆነሻል?
እባክሽ ከዱባይ ልብስ የሚያመጣልኝ ሰው እየዘገየብኝ እኮ።
አይዞሽ፣ የዛሬውን እንየውና ካልሆነ ደግሞ ሌላ ሰው እንጠይቃለን። መቀየር ነው። አንቺ አትጨናነቂ እንዴ።
ኧረ በእናታችሁ ቆየው እኮ። የምሳ ሰዓት ስለደረሰ ደንበኞች እኔን ካጡ ደስ አይላቸው። ስለዚህ እናንተ ምሳ እዛ ትበላላችሁ። እንሂድ።
አይ እኔ እንኳን ወደ ሱቅ ነው የምሄደው።
አንቺንማ ሳልይዝ አልሄድም። ባልሽን አላምነው። ደግሞ የድሮ ሌብነቱ ተነስቶ ቢዘርፍሽስ?
ዝም በይ አመዳ። አንቺንስ ማን ያምናል? ደግሞ ብትደፍሪኝስ?
ኧረ እንደዛ አይባልም።
እና የስራ ልምድ ነው አይደል? ቲጂ።
እንዴት ነህ?
ያነቡታል የእውቀት አምባሳደር። ይገርመኛል እኮ። እና አይበቃም?
አረ ይበቃል፣ በቂ ነው።
አሪፍ ነው። ርዕሳቸው ራሱ አሪፍ አሪፍ ናቸው። ምን እንደሚገርመኝ ታውቂያለሽ? ይህ ሰውዬ ቀስ እያለ አንባቢ ያደረገን ጉድ እኮ ነው።
አይገርምም? ባለፈው ስሄድ ይህንን መጽሐፍ አንብቢ ብሎ ሰጠኝ።
እሺ።
መጥቼ 10 ገጽ እንዳነበብኩት ያው ስራም እንትን ስላለ አልተመቸልኝም እና ግን እስከምጨርሰው ድረስ እንዴት እንደጓጓሁ ብታይ። ይኸውልህ ይሄ መጽሐፍ ነው የሰጠኝ።
መጽሐፍ ሰጠሽ? ዝም ብዬ ሳየው የሆነ ነገር ሰውነቴን ሸክኮኛል። ለውጥም አለ፣ ለውጥ አለ። አብዝተሻል። ምንድን ነው እስቲ?
እኔ ግን በሌ የሆነ ስሜት እየተሰማኝ ነው ለፍስሐ፣ ግን ሳልወደው የቀረው አልመስለኝም።
ምን? እስቲ ሙሽ በይ።
የምሬን ነው።
እኔ እኮ አይሆንም፣ በፍጹም አይሆንም። ከራሴ ጋር እየተከራከርኩ እንዴት ሊሆን ይችላል ከገንዘብ ውጭ ምናምን።
አያሳዝንም?
መጽሐፍ እንደሚያነብ ያወቅኩት በቀደም ባለኝ ጉዳይ ነው።
ምን አለክ?
ምግብም አታምጣልኝ መጽሐፍ ብቻ አለ።
ችግር የለም፣ መጽሐፉንም ምግቡንም ይዘንለት እንሄዳለን። እሱ ብቻ በሰላም ከዛ ይውጣ።
እንዴ ባለውለታ እኮ ነው።
አያሳዝንም ግን በእናትህ?
በጣም፣ አይ በጣም እውነት እኔ ልቤን ይነካኛል ሁሌ ሳስበው።
እሱ ባይኖሩ ህይወታችን አይቀየርም ነበር።
ወይ መቀየር፣ ወይ መቀየር። ምን እንጃ ሲፈታ የሆነ ነገር እናደርግለታለን ብዬ አስባለሁ።
ምንድን ነው የምታደርግለት?
ሚስጥር ነው። እኔ የምለው አይታችሁታል? ፊሽ ግን አላማረበትም።
እንዴ እንዴት አያምርበት ቲጂዬ እያለችለት።
እኔ ግን እሱ ሳይወጣ መውለድ አልፈልግም።
ልጃችንን አብረን መቀበል ነው የምንፈልገው።
አይዞሽ ይወጣል። ገና 3 ወር አለሽ አይደል እንዴ?
ነገማ ፊሽ ለአረጋውያን መርጃ እንዲሆን ስጪ ያለኝ ገንዘብ ለመስጠት እሄዳለሁ።
እሱም ከህሊና ዕዳ ነፃ ወጣ፣ እኛንም ደግሞ ወደ ስራ መንገድ አስገባን።
አሁን እኮ የሚቀጥለውን እቁብ ስንከፍል ምንም አይነት ዕዳ የለብንም። በጣም ደስ ይላል።
ከዚህ በኋላ እኮ ጥቂት ብር ብቻ ነው የሚጠበቅብን ሁሉንም እዳችን ከፍሎ ለመጨረስ። የሚቀይረውን ልብስም አዘጋጅቻለሁ።
ልብሱንም እኮ እኔ ልጠብልሽ ስልሽ እምቢ ብለሽኝ ነው።
እንዴ ተይ እንጂ እንደዚህ ሆነሽ።
የእኔ ድርሻ ምን እንደሆነ ታውቃላችሁ? ለፊሽ መጽሐፍ ማቅረብ፣ ባለቤትና ልጁን ደግሞ መንከባከብ ነው ስራዬ።
የእኔ ስራ ደግሞ ልብሶቹን ማጠብ፣ ከዛ ደግሞ የምግብ ስራውን ደግሞ እኔ እወጣዋለሁ።
እሺ። በጣም ነው የማመሰግነው። እናንተ ስላላችሁልኝ ደስ ብሎኛል።
ከጎንነን።